አርዕስተ ዜና። በደቡብ ምዕራብ በዳውሮ ዞን የመሬት መንቀጥቀጥ መከሰቱ ተነገረ። የዩኒቨርሲቲ መውጫ ፈተና ከሰኔ 14 እስከ ሰኔ 21 ቀን ይሰጣል ተባለ። የፓኪስታናዊው ጽዳት ሰራተኛ 15 ኪሎ ግራም ወርቅ መመለስ አነጋጋሪ ሆነ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ። ደቡብ ምዕራብ ኢትዮጵያ ዳውሮ ዞን ዛሬ ጠዋት የመሬት መንቀጥቀጥ መከሰቱን ነዋሪዎች ለዶቼ ቬለ ገለጹ። የመሬት መንቀጥቀጡ ዛሬ ከጠዋቱ 1 ሰዓት ተኩል አካባቢ የተከሰተው የዞኑ ዋና ከተማ ተርጫን ጨምሮ በዋካ ከተማና በአጎራባች የጌና ወረዳ ውስጥ ነው። ጠዋት በግምት 1 ሰዓት ተኩል አካባቢ ከ2 እስከ 3 ሰከንድ የሚደርስ እርግብግቢት መከሰቱን የተናገሩት ሁለት የከተማዋ ነዋሪዎች በንዝረት የመኖሪያ ቤት ግድግዳዎችና የቤት እቃዎች ተንቀጥቅጠዋል ብለዋል። አንዳንድ ነዋሪዎችም በድንጋጤ ከቤት በመውጣት ለመሮጥ ሲሞክሩ ተስተውለዋል የተባለው የመሬት መንቀጥቀጡ መከሰቱን ለዶቼ ቬለ የተናገሩት የደቡብ ምዕራብ ኢትዮጵያ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ለማ መሰለ፣ ያም ሆኖ ንዝረቱ በነዋሪው ላይ ካስከተለው ጊዜያዊ መደናገጥ ውጪ በሰው ሕይወትም ሆነ ንብረት ላይ የደረሰ ጉዳት አልተመዘገበም ብለዋል። ዶቼ ቬለ ያነጋገራቸው በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ እና አስትሮኖሚ ተቋም የመሬት መንቀጥቀጥ ባለሙያና ተመራማሪ ዶክተር አታላይ አየለ ዛሬ ጠዋት 1 ሰዓት ከ24 ደቂቃ ላይ በዳውሮ ዞን በሬክተር ስኬል 3.0 የተመዘገበ የመሬት መንቀጥቀጥ መከሰቱን ተናግረዋል። የእርግብግቢት ስሜቱ ተርጫን ጨምሮ በሌሎች አጎራባች ከተሞች ቢከሰትም ዋናው የንዝረቱ ማዕከል ግን ከከተሞች ውስጥ ከ30 ኪሎ ሜትር በሚገመት ርቀት ላይ የተከሰተ መሆኑን የጠቀሱት ዶክተር አታላይ ይህም በሰው ሕይወትም ሆነ በመሰረተ ልማት ላይ ጉዳት ሊደርስ የሚችልበት ደረጃ ዝቅተኛ መሆኑን ገልጸዋል። የዳውሮ ዞን በታላቁ ስምጥ ሸለቆ ውስጥ የሚገኝ አካባቢ በመሆኑ የመሬት መንቀጥቀጥ ሊያጋጥም የሚችልበት ሁኔታ መኖሩንም ዶክተር አታላይ ጠቅሰዋል ሲል የጀርመን ድምፅ ዘጋቢ ሸዋንግዛው ወጋየሁ ከሐዋሳ ዘግቧል። የዩኒቨርሲቲ መውጫ ፈተና ከሰኔ 14 እስከ ሰኔ 21 ቀን 2016 ዓ.ም እንደሚሰጥ ትምህርት ሚኒስቴር አስታወቀ። ፈተናውን 250 ሺህ ለሚደርሱ ተማሪዎች ለመስጠት ዝግጅት መደረጉንም ገልጸዋል። በሚኒስቴሩ የአካዳሚ ጉዳዮች መሪ ስራ አስፈጻሚ ዶክተር ኤባ ሚጀና እንዳሉት የዩኒቨርሲቲ መውጫ ፈተና ተማሪዎች ትምህርታቸውን አጠናቀው ሲወጡ ሊኖራቸው የሚገባውን እውቀት፣ ክህሎትና አመለካከትን ለመለካት የሚሰጥ ነው። የሚወጡ ጥያቄዎችም የየትምህርት ክፍሎቹ ምሩቃን እንዲኖራቸው የሚጠበቀውን እውቀት፣ ክህሎት፣ አመለካከት መሰረት አድርገው የሚዘጋጁ ናቸው ብለዋል። ሚኒስቴሩ ፈተናውን ለመስጠት አስፈላጊውን ዝግጅት ማጠናቀቁን ጠቅሰው ፈተናው ተዘጋጅቶ እንዲገመገም ተደርጓልም ነው ያሉት። ከግል ከፍተኛ ትምህርት ተቋማት ፈተናውን የሚወስዱ ተማሪዎች ዝርዝር በትምህርትና ስልጠና ባለስልጣን ተረጋግጦ ነው ወደ ሚኒስቴሩ የሚላከው ተብሏል። በፈተናው ሞባይል ይዞ የሚመጣና መታወቂያ ሳይዝ የሚመጣ ተማሪ ፈተናውን መውሰድ እንደማይችል ጠቅሰው ተማሪዎች ይህን አውቀው ተገቢውን ጥንቃቄ ማድረግ ይገባቸዋል ማለታቸውን ኢፕድ ዘግቧል። የኢትዮጵያ ሰራተኞች እየተከፈላቸው ባለው ደሞዝ ክፍያ ኑሮን መቋቋም ባለመቻላቸው ለችግር መጋለጣቸውን ኢሰማኮ አስታወቀ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢትዮጵያ ሰራተኞች እየተከፈላቸው ባለው ደሞዝ ክፍያ ኑሮን መቋቋም ባለመቻላቸው ለችግር መጋለጣቸውን በመግለጽ ይህንን አስመልክቶ ለጠቅላይ ሚኒስትሩ በተደጋጋሚ ያቀረብኩት ጥያቄ ትኩረት ሳይሰጠው ቀርቷል ብለዋል። ማህበሩ ለጠቅላይ ሚኒስትሩ አቅርቦ ምላሽ አላገኙም ካሏቸው ጥያቄዎች ውስጥ ሰራተኞች አሁን እየተከፈላቸው ባለው የደሞዝ ክፍያ የኑሮ ውድነቱን በፍጹም መቋቋም ያልቻሉ በመሆኑ ደሞዝ የገቢ የስራ ግብር እንዲቀነስ ላቀረብነው ጥያቄ መንግስት ልዩ ትኩረት እንዲሰጠው ብለዋል። ዝቅተኛ የደሞዝ ወለል የሚወስነው የደሞዝ ቦርድ እንዲቋቋም በአሰሪና ሰራተኛ ጉዳይ አዋጅ የተደነገገ ቢሆንም የደሞዝ ቦርድ ማቋቋሚያ ደንብ በሚኒስትሮች ምክር ቤት ባለመውጣቱ ወደ ተግባራዊነቱ እንዲሁ እንቅስቃሴዎችም ያልተገባ መሆኑን ነው ማህበሩ ያስታወቀው። በጦርነት ዘላቂ መፍትሄ ስለማይመጣ በኦሮሚያና በአማራ ክልሎች ግጭትና ጦርነት ቆሞ በውይይት ዘላቂ ሰላም እንዲመጣ ሁሉም ወገኖች በድርድር እንዲፈቱ የጠየቀው ኢሰማኮ ለጉዳዩ አጽንኦት ይሰጠው ብሏል በመግለጫው። ታግታ የተወሰደችው የ2 ዓመት ከ8 ወር ህፃን የአዲስ አበባ ፖሊስ ከብሔራዊ መረጃና አገልግሎት ጋር ባደረገው የተቀናጀ ጠንካራ ክትትል በ3 ቀናት ውስጥ መገኘቷን የአዲስ አበባ ፖሊስ አስታውቋል። የ2 ዓመት ከ8 ወር ዕድሜ ያላት አቢጊያ ዳንኤል የተባለች ህፃን የታገተችው በልደታ ክፍለ ከተማ ወረዳ 8 ሳር ቤት ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ተወስዳ ነው። ቸርነት ጥላሁን የተባለው ግለሰብ ከቤተሰቡ ጋር በነበረው ቅርበት ህፃን አቢጊያን በተለያዩ ቦታዎች እየወሰደ በማዝናናት እንደ ቤተሰቡ አባል ያጫውታት እንደነበርና ከ5 ወር በላይ ከቤተሰቡ ጋር በትራንስፖርት አገልግሎት ሰጪነት የነበረው ቅርርብ ወንጀሉን በቀላሉ ለመፈጸም ምቹ ሁኔታ እንደፈጠረለት ፖሊስ ገልጿል። ግለሰቡ ሚያዝያ 25 ቀን 2016 ዓ.ም ከምሽቱ 12 ሰዓት ተኩል ገደማ ወደ ህፃኗ ወላጆች መኖሪያ ቤት በመሄድና እናቷ አምጣ ብላኛለች ብሎ ለቤት ሰራተኛዋ ከነገረ በኋላ ህፃን አቢጊያ ዳንኤልን ወስዶ በማገት ገንዘብ እንዲሰጠው ከወላጆቿ ጋር ሲደራደር መቆየቱን የአዲስ አበባ ፖሊስ ገልጿል። ተጠርጣሪው 150 ሺህ የአሜሪካን ዶላር እንዲሰጠው በመጠየቅ ገንዘቡን ማግኘት ካልቻለ ህፃኗን በህይወት እንደማያገኟት ሲዝት እንደነበረ የህፃን አቢጊያ ወላጅ እናት ለፖሊስ በሰጠችው ቃል አስረድታለች። የአዲስ አበባ ፖሊስ ህፃኗን ለማስመለስና ግለሰቡን በቁጥጥር ስር ለማዋል ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ቀንና ሌሊት ክትትል ሲያደርግ ቆይቶ በተደረገው ክትትልም ሚያዝያ 28 ቀን 2016 ዓ.ም በልደታ ክፍለ ከተማ ወረዳ 6 ዓለም ሰላም ተብሎ በሚጠራው አካባቢ ተጠርጣሪው ተከራይቶ በሚኖርበት መኖሪያ ቤት ውስጥ ለ3 ቀናት ያህል ታግታ የቆየችውን ህፃን አቢጊያ ዳንኤል ልትገኝ መቻሏን የአዲስ አበባ ፖሊስ አስታውቋል። ህጻናት ልጆች ለእንደዚህ አይነት ወንጀል ተጋላጭ እንዳይሆኑ እንዲጠብቋቸው አደራ የተሰጣቸው ግለሰቦችም ሆኑ ሞግዚቶችና ወላጆች ነገሮችን በጥርጣሬ በማጤንና የማረጋገጥ ኃላፊነታቸው በመወጣት አስፈላጊውን ጥንቃቄ ሊያደርጉ እንደሚገባም የአዲስ አበባ ፖሊስ መልእክቱን አስተላልፏል። በአዲስ አበባ በትራፊክ አደጋ የአንድ ወጣት ህይወት አለፈ። የጀበና ቡና በመሸጥ ህይወቷን ስትመራ የነበረችው ወጣት በደረሰባት የመኪና አደጋ ነው ህይወቷ ማለፉን ፖሊስ ያስታወቀው። የአዲስ አበባ ፖሊስ ለኢትዮ ኤፍኤም እንዳስታወቀው እሁድ በፋሲካ ዕለት በየካ ክፍለ ከተማ ወረዳ 3 ቡና በመሸጥ ላይ የነበረችው ወጣት ወደኋላ እየሄደ በነበረ የኤፍኤስአር መኪና ተገጭታ ህይወቷ አልፏል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ባለሙያ ምክትል ኮማንደር ማርቆስ ታደሰ እንደተናገሩት በጥንቃቄ ጉድለት ወጣቷ ህይወት አልፏል ብለዋል። አሽከርካሪዎች ከብቃት ማነስና በተለያዩ ምክንያቶች የተነሳ በሰውና በንብረት ላይ የሚያደርሱት አደጋ ቀላል የሚባል አይደለም ሲሉም ተናግረዋል። በትራፊክ አደጋ በርካቶች እንደወጡ ወደ ቤታቸው ሳይመለሱ ቀርተዋል ያሉት ምክትል ኮማንደር ማርቆስ ታደሰ እንደ ሀገር መፍትሄ ሊሰጠው የሚገባ አሳሳቢ ጉዳይ መሆኑን አስታውቀዋል። በጥንቃቄ ጉድለት ምክንያት በአንድ ሰው ላይ የሚደርሰው የትራፊክ አደጋ ከጀርባው የበርካቶችን ተስፋ ያጨልማል፣ የሞቀ ቤትን ያቀዘቅዛል፣ እንዲሁም ፈርጀ ብዙ ጉዳትን ያስከትላልም ብለዋል። ሐማስ ግብጽና ኳታር ያቀረቡትን የጋዛ ተኩስ አቁም እቅድ እንደሚቀበል አስታወቀ። የእስራኤል ጦር ካቢኔም የራፋህ ዘመቻው እንዲቀጥል ወስኗል። የፍልስጤሙ ሐማስ የ7 ወራቱን የጋዛ ጦርነት ለማቆምና ታጋቾችን ለመልቀቅ ተስማምቷል። ቡድኑ በግብጽና ኳታር አደራዳሪነት ለቀረበው በሶስት ምዕራፍ ይተገበራል የተባለ የተኩስ አቁም እሁድ ይሁንታው መቸሩን ትናንት ማምሻውን አስታውቋል። የሐማስ የፖለቲካ መሪው እስማኤል ሐኒህም ለኳታር ጠቅላይ ሚኒስትርና ለግብጽ የደህንነት ሹም በሀገራቱ አደራዳሪነት የቀረበውን የተኩስ አቁም እቅድ እንደተቀበለው ነግረዋቸዋል ብሏል ሮይተርስ በዘገባው። እያንዳንዳቸው ለ6 ሳምንታት ይዘልቃሉ የተባሉት ሶስት ምዕራፎች የእስራኤል ታጋቾችና ፍልስጤማውያን እስረኞች የሚለቀቁበትን፣ የእስራኤል ጦር ከጋዛ የሚወጣበትንና ሌሎች ዝርዝር ጉዳዮችን ማካተቱ ተገልጿል። የሐማስ የተኩስ አቁም ስምምነቱን መቀበልና ዜና እንደተሰማም ፍልስጤማውያን በአደባባይ ደስታቸውን ሲገልጹ የታዩ ቢሆንም ከእስራኤል በኩል የተሰማ ምላሽ ግን ፈገግታቸውን ወዲያውኑ አክስሟል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲሱ የጋዛ ተኩስ አቁም እቅድ ከእስራኤል መሰረታዊ ፍላጎቶች የራቀ ነው ብለዋል። ይሁን እንጂ እስራኤል በምትቀበለው መልኩ ስምምነት ለመድረስ ልዑካችንን ልከን ድርድሩ ይቀጥላል ያሉት ጠቅላይ ሚኒስትሩ በሐማስ ላይ ወታደራዊ ጫናን ለመፍጠር በራፋህ የምድር ውጊያ ለመጀመር እየተደረገ ያለው ዝግጅት እንዲቀጥል የእስራኤል ጦር ካቢኔ ውሳኔ ማሳለፉንም አብራርተዋል። እስራኤል ከ1.4 ሚሊዮን በላይ ፍልስጤማውያን ወደ ተጠለሉባት ራፋህ ወታደሮችና ታንኮቿን ማስጠጋቷን ቢቢሲ ዘግቧል። ከግብፅና ኳታር ጋር በመሆን በጋዛ ተኩስ እንዲቆም ስታደራድር የቆየችው አሜሪካ ሐማስ ተቀብየዋለሁ ያለውን የተኩስ አቁም ምክረ ሀሳብ እያጤንኩት ነው ብላለች። የቴል አቪቭን የራፋህ ዘመቻ አሁንም ድረስ እንዳልተስማማችበትም አረጋግጣለች። ሐማስ ተኩስ ለማቆም ተስማምቻለሁ ማለቱን ተከትሎ የኔታንያሁ አስተዳደር ከውስጥም ከውጭም ጫናው በርትቶበታል። ታጋቾች ይለቀቁ፣ ጦርነቱ የእስራኤልን ዓለም አቀፍ ተቀባይነት ከመቀነስ ውጪ ምንም አልፈየደም የሚሉ እስራኤላውያን ጠቅላይ ሚኒስትሩ ስምምነቱ እንዲቀበሉ እየጠየቁ ነው። ቀኝ ዘመም አጣማሪ ፓርቲዎች ደግሞ የራፋህ ዘመቻው ካልቀጠለ የኔታንያሁ መንግስት መፈራረሱ አይቀርም እያሉ እየዛቱባቸው ነው። ፓኪስታናዊው ጽዳት ሰራተኛ 15 ኪሎ ግራም ወርቅ መለሰ። በወር 1200 ዲርሃም የሚያገኘው ፓኪስታናዊ ጽዳት ሰራተኛ ታሂር አሊ መቅቡል 3.4 ሚሊዮን ዲርሃም የሚያወጣ ወርቅ የተሞላ ቦርሳ መልሷል። የ27 ዓመቱ ሰራተኛ በወቅቱ ስለነበረው ሁኔታ በማህበራዊ ሚዲያ ሲገልጽ በመኪና ማቆሚያ ቦታ ላይ በስራ ላይ ሳለ ነበር ቦርሳውን ያገኘው።
የሚገርመው ቦርሳው በወርቅ ዘንጎች የተሞላ ነበር። መቅቡል በዕለቱ የምሽት ፈረቃ እንደነበረም ተናግሯል። እናም የመኪና ማቆሚያውን የመጀመሪያ ፎቅ እያጸዳው ሳለ በአንዱ ጥግ ላይ ቦርሳ አገኘሁ ይለናል። በወቅቱ ቦርሳውን አልከፈትኩትም፣ በማግስቱ ማንም አልመጣም ይላል መቅቡል። ስለሆነም ከደህንነት አባላት አንዱ ከፍቶ በጠንካራ ወርቅ ተሞልቶ ያገኘዋል። መቅቡል ወርቅ ስለመሆኑ እርግጠኛ እንዳልሆነ ወይም ከእነሱ ጋር የማቆየት ዓላማ ስለሌላቸው ለማወቅ አልፈለጉም ብሏል። መቅቡል እሱን የማቆየት ሀሳብ እንዳልነበረውም የተናገረው አንድም ብር እንኳን ቢሆን የዚህ ዋጋ በታማኝነት ከሚገኝ አንድ ዲርሃም ጋር እኩል እንደማይሆን ስለሚያውቅ ነው። አባቱ ሀላል ገቢ የማግኘት ዋጋ ላይ አስተምረው አሳድገውታል። አባቴ ዛሬ ኩሩ ሰው ነው ሲልም ተደምጧል። መቅቡል ስለ ሁኔታው በማህበራዊ ሚዲያ ለቤተሰቦቹም ተናግሯል። አባቱ በጣም እንደተደሰተም አጋርቷል። መቅቡል በማህበራዊ ሚዲያ ባገኘው አድናቆት አሁን ላይ ተጨናንቋል። አሁን በዱባይ መንገድ ትራንስፖርት ባለስልጣን ባሳየው ታማኝ ተግባር በክብር ተሸልሟል። እርሱን ስላከበረው ለአርቲኤ ያለውን አድናቆትም ተናግሯል። የዱባይ መንገድና ትራንስፖርት ባለስልጣን ቦርሳው ከተገኘበት በአልሰብካ የመኪና መቆሚያ ቦታ ላይ ይሰራል። መቅቡል በዱባይ መንገዶችና ትራንስፖርት ባለስልጣን አርቲኤ ዋና ዳይሬክተርና ዋና ዳይሬክተር የቦርድ ሰብሳቢ በማታር አልታየር ተሸልሟል። ከዚህ በፊትም አርቲኤ 25 ኪሎ ግራም ወርቅ ለባለቤቱ የመለሰውን የባንግላዴሽ ታክሲ ሹፌር አክብሮታል። በኔዘርላንድ የሚገኙ የፍልስጤም ደጋፊ ተማሪዎች ከጋዛ ጋር በመተባበር ካምፕ አቋቋሙ። የፍልስጤም ደጋፊ የሆነው የአምስተርዳም ዩኒቨርሲቲ ተማሪ ለጋዛ አጋርነቱን ለማሳየት ሰኞ ዕለት ካምፕ ማቋቋሙ ተሰምቷል። ተማሪዎቹ በኔዘርላንድ አምስተርዳም ዩኒቨርሲቲ ሮይተርሴላን ካምፓስ ድንኳን ይዘው የትምህርት ቤቱ አስተዳደር ከእስራኤል ጋር ግንኙነት ካላቸው ተቋማት ጋር ያለውን ግንኙነት እንዲያቋርጥ ጠይቀዋል። ፍትህ ለፍልስጤም የተሰኘውን ቡድን በመወከል ራውል የተባለ ተማሪ ለአናዶሉ እንደተናገረው የዩኒቨርሲቲው አስተዳደር ከእስራኤል ተቋማት ጋር ያለውን ግንኙነት እንዲያቋርጥ አሳስበዋል። ራውል ዩኒቨርሲቲው ከእስራኤል ተቋማት ጋር ያለውን ግንኙነት ለማቋረጥ ግልጽ መሆን እንደሚያስፈልግ አስረድተው አስተዳደሩ ጥያቄያቸውን አልተቀበለም ብሏል። ከእስራኤል ተቋማት ጋር የሚያደርጉትን ትብብር ለማቆም በጽሁፍ ያቀረቡት ጥሪና ሌሎች እርምጃዎች ጫናና የፖሊስ ኃይሎች የተለያዩ ነገሮችን እንዳደረሱባቸው የገለጸው ራውል ጥያቄያቸው እስኪመለስ ድረስ በግቢ ውስጥ ድርጊታቸው እንደሚቀጥሉ ተናግረዋል። ስሙ እንዳይጠቀስ የፈለገ ሌላ ተማሪ በጋዛ ከሚገኙ ፍልስጤማውያን ጋር ያላቸውን አጋርነት በመግለጽ ሰልፉን የተቀላቀሉት በፍልስጤማውያን ላይ የሚደርሰውን ጥቃት ለመቃወምና ዩኒቨርሲቲው ከእስራኤል ጋር ያለውን ግንኙነት እንዲያቋርጥ ለማሳሰብ መሆኑን ገልጿል። ሰኞ ዕለት ፖሊሶች በግቢ ውስጥ ወደ ካምፕ ጣቢያው መግቢያዎች ላይ ታይተዋል። ፍልስጤምን ለመደገፍ በርካታ የአሜሪካ ዩኒቨርሲቲዎች ተቃውሞ ባለፈው ወር ላይ ከተነሳ ጀምሮ በመላው አውሮፓ ከሚገኙ ዩኒቨርሲቲዎች ጨምሮ ተቃውሞ በመላው ዓለም ተስፋፍቷል። በሳውዲው አልጋ ወራሽ ልዑል መሐመድ ቢን ሰልማን ላይ የግድያ ሙከራ ተደረገበት የሚሉ መረጃዎች ከትናንት ምሽት ጀምሮ በስፋት እየተሰራጩ ነው። ጠባቂዎቹ ላይ ጉዳት እንደደረሰም የሚገልጹ አሉ። ከዜናው ጋር የተሰራጨው በሪያድ የተለቀቀው ተንቀሳቃሽ ምስል በርካታ ፖሊሶች አንዲት እየተቃጠለች ያለን መኪና ከበው ቆሞ ያሳያል። ከጉዳዩ ጋር በተያያዘ የተወሰኑ ሰዎች በቁጥጥር ስር መዋላቸውን የሚገልጹ መረጃዎችም እየወጡ ነው። እስካሁኗ ደቂቃ ድረስ የሳዑዲ መንግስትም ሆነ ሚዲያዎች ስለ ጉዳዩ የገለጹት ነገር የለም። ሁኔታዎችን ተከታትለን የምናደርሳችሁ ይሆናል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።